አስበሽዋል? እኔና እሷ ከተፋታን እኔና አንቺ
ከዚህ በላይ መታገስ አልችልም። ስራውን ነገውኑ ማለቅ አለበት። እኔ
በመጨረሻም ቤዛ ናታንን የግሏ ለማድረግ ስላሰበች ኤፍራታ በዚህ 2 ቀን እንድትገደል ትዕዛዝ አስተላልፋለች። ኤፉ ከሞተች ይሄ ድራማ አያምርም። ፍትህ ለኤፍራታ፣ መገደል የለባትም። እናም እንግዲህ ናታን ደግሞ ቤዛ እኔ ካንተ ጋር መፋታት እፈልጋለሁ ብላ ስላለችው በጣም ደስ ብሎት ነበር። ምክንያቱም ኤፍራታን ማግባት ስለሚፈልግ። ኤፍራታና ገኒ ግን የሆነ ነገር በጀርባ ልጅቷ እቅድ እንዳላት ጠርጥረዋል። እናም አሁን ቤዛ እንግዲህ ኤፉዬ እንድትገደል ትዕዛዝ አስተላልፋለች። ኤፍራታ ትገደላለች ወይንስ አትገደልም? ምን ይመስላችኋል? እናም እንግዲህ ሔዋን የምትባለው የቤዛ ጓደኛ እንዳየኋ ከሆነ አንዳንድ ነገሮችን እሳት እያሏት ነው። በእርግጠኝነት መጨረሻ ላይ ቤዛን አጥምዳ ወንጀል ውስጥ እንደምከታት ተስፋ አድርጋለሁኝ። ምክንያቱም ኤፍራታ እንድትገደል ልጅቱ አትፈልግም። እንዲሁም ደግሞ እንግዲህ ምንም ነገር እያስታወሰች ስላልሆነ ዳማኖ ቢኒ ፍቅረኛዋ ሆኖ ቀርቧታል። ግን ምንም ነገር አሁንም ቢሆን እያስታወሰች አይደለም። ወደ ራሷ ብትመለስና ብታስታውስ ቶሎ የተወሰነ ነገሮች ይስተካከላሉ ብዬ አስባለሁ። እና ውድ ቤተሰቦች ሐረግ ድራማ ክፍል 53ን እንዴት አያችሁት? እንግዲህ ቤዛ እንደፎከረችው ኤፍራታን ገላ ናታንን የግሏ ማድረግ ስለምትፈልግ ብቻ ያው ልታደርገው ለኤፉዬን ለሚገልሰው ደውላ ተናግራለች ማለት ነው። እና ፍትህ ለኤፍራታ፣ ኤፍራታ መገደል የለባትም። በነገራችን ላይ ይህንን ሀሳቧን ምናልባት ሀፌት ከሰማ ግን ራሷን የቆፈረችበት ጉድጓድ ውስጥ ይከታታል ብዬ አስባለሁ። እንግዲህ ሀፌት እንደተናገረው ከሆነ ቤተሰቦቹ ስለሆኑ ምንም ሆነ ምን ተዋልደዋል። እናም ግን እነሱ ባያውቁ እሱ ስለሚያውቅ ምንም አይነት ችግር እንዲደርስባቸው አይፈልግም። ናታንን እየተበቀለው ያለው ይመስለኛል አባቱ ሀፌት ላይ ባደረሰው ነገር ስለሆነ ነው። እንግዲህ ለጺ እንደተናገረው ከሆነ የግል ዶክተር እቀጥርላታለሁ፣ እንከባከባታለሁ፣ ወደ ራሷ እንድትመለስ የቻልኩትን በሙሉ አደርግላታለሁ ብሎ እንግዲህ ሀፌት ለቤዛ ጓደኛ ነግሯታል። እናም ታዲያ አሁን ላይ ሀፌት የእህቱ ነገር አሳስቦታል። ያው ለሴት ልጅ አያስብም። በእርግጥ ለሴት ልጅ ጨካኝ ነው። ግን ደግሞ ምንም ሆነ ምን ቤዛ እህቱ ማነው እህቱ መሆኗን ስለሚያውቅ ብቻ ይህን ነገር ለማድረግ ተገዷል። እንግዲህ አሁን ላይ ሀፌት ማነው ጺን ማየትም ማግኘትም የሚችልበት ነገር ያለ አይመስለኝም። እናም ደግሞ መጨረሻ አካባቢ እንግዲህ ሉሊት ዝም ማለታቸው በጣም አስጨንቋታል፣ አስፈርቷታል። ለምንድን ነው ዝም ያሉት የሚለው ነገር አሳስቧታል። ጠርጥረውኝ ነው ደርሰውብኝ ነው እያለች እንግዲህ የሀፌት ሰዎች አፍነዋታል ማለት ነው። እናም አሁን ላይ ደግሞ ክፍል 54 በጣም ያጓጓል። የሀፌት ሰዎች ሉሊትን ምን ሊያደርጓት ነው የያዟት? ያኔ አስደንግጧት እንጂ ጉዷት ብሎ አላዘዛቸውም በእርግጥ። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እውነት ለመናገር ኤፉዬ ከተገደለች ይሄ ድራማ ምኑም አይጥምም። ነገር ግን ኤፉ በፍጹም አትገደልም። ምክንያቱም ዛሬ ቀን ላይ የሆነ ከነሱ ጋር የሚሰራ ልጅ ነበርና ካሜራማን ይሁን ማለት edit የሚያደርግ ይሁን ብቻ አላቅምና ይለቃል ቀን ቀን ላይ እና ፎቶ ኤፉዬና ናቱ አንድ ላይ ሆኖ ተለቋል የሆነ ፎቶ እና ቀጣይ ምናልባት ከ3 ከ4 ክፍል በኋላ ያ ፎቶ ያ ቪዲዮ ይለቀቃልና ኤፉዬ አትሞትም ብዬ አስባለሁኝ። እስካሁን ድረስ ያ የተለቀቀው ፎቶ አልተፖሰተም ነበረ ማለት ነው። እና ለማንኛውም ኤፉ ግን በፍጹም በፍጹም መሞት የለባትም። ድራማ ቢሆንም ናታንና ኤፉዬ ይሄን ሁሉ ችግር መከራ፣ ስቃይ አልፈው መጨረሻ ላይ ደግሞ ኤፉና ናቱ ጥሩ ጊዜ አሳልፈው ተጋብተው ቢያልቅ ምኞቴ ነው ማለት ነው። እንግዲህ በብዛት የኛ ሀገር ድራማ ጅማሬው ያምርና መጨረሻው አያምርም። እና ውድ ቤተሰቦቼ ለማንኛውም እንግዲህ አብራችሁ ስለቆያችሁ ከልብ አመሰግናለሁኝ።
ስለምታበረታቱ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Like ለምታደርጉልኝ፣ subscribe ለምታደርጉልኝ፣ በቃ ሁሌም ከጎኔ ለሆናችሁ አመሰግናለሁኝ። እናም ሐረግ ድራማ እንግዲህ እናንተስ እንዴት አያችሁት? ምን ይመስላችኋል? የቤዛ ተንኮል ይጋለጥ፣ ፍትህ።